ሹፌሩን ያነሱና library፣ በጣም ይገርመኛል። የ library አስነባቢ አድርገው ይመድቡታል።
በቦታው ላይ የሌለ ልጅ ውጤት ከተሰጠው፣ በቦታው ላይ የሌለ ልጅ ከተባረረ፣ በቦታው ላይ የሌለ ልጅ ስሙ ከተጻፈ እንዴት ነው መፍትሄ የምታገኘው ቤተክርስቲያን? እውነት የነገረ መለኮት ትምህርት ቤት ነው የሚለው ራሱ አጠያያቂ ደረጃ ላይ ይደርሳል።
እንዴት ነው አንድ መንፈሳዊ ትምህርት ቤት ያውም በሊቀ ጳጳስ የሚመራ አልፎም በቅዱስ ሲኖዶስ የሚመራ ትምህርት ቤት መናፍቃንን የሚያስተምረው? እኔ በእውነቱ በጣም ያዘንኩበትና ያፈርኩበት ነገር ነው።
ፖሊሱ በጥርሱ ነው ከዚች ላይ መስቀሌን ሲበጥስ እምባዬ ሳላስበው ፈሰሰ።
እንሞትላታለን ለቤተ ክርስቲያን እንጂ የቤተ ክርስቲያን ገዳይ አይደለንም። የስርዓቱ ተከታዮች ነን እንጂ ስርዓት የምናፋልስም ልጆች አይደለንም።
አግባብነት በሌላቸው ግለሰቦች የሚመራ ዩኒቨርሲቲ መሆኑ አንዱ ማሳያው ቁንጮ ላይ ያሉት አካላት ናቸው።
ለትምህርት ቤቱ መፍትሄ እንደሚሰጡ ቃል ገብተውልናል። ዛሬ በነበረው ነገር ያው በሂደት ደግሞ የምናየው ነገር የምንጠብቀው ነገር ይኖራል።
የግላቸውን እውቀት ስለምንሸምት እኛ ስለምንወስድ የእነሱን ምንፍቅና ወስደን ሊሆን ይችላል ብዬ ጠረጥራለሁ።
Library ውም አንዳንድ ጊዜ የደካሞች or ደግሞ የረባሾች መቅጫ ይመስለኛል እንዲሁ ሳስበው ማለት ነው።
ቤተክርስቲያን ናት መጠለያችን። ምግብ የለን፣ ምግባችን ቤተክርስቲያን ናት። ሁሉን ነገር ያዘጋጀችልን ቤተክርስቲያን የእናታችንን ቤት ትተን ወዴት እንድንሄድ ነው የተፈለገው?
ወደ ፖሊስ ጣቢያ የወሰደን አዲስ የተገዛው ለትምህርት ቤቱ ዓላማ የተገዛ ዶልፊን መኪና ነው። ለካስ የተገዛው እኛን ከየቦታው ለማሰር ነበር።
ከቤተ ክርስቲያን ቁጭ ብዬ ከማነብበት ወንበር ላይ ነው መጥቶ ፖሊስ የወሰደኝ፣ ከእናቴ ቤት ማለት ነው፣ ከቤተ ክርስቲያን።
መስማት ያለበት እኛን ሀገረ ስብከታችንን ሊቀ ጳጳሳችንን ሲሆን እየሰማ ያለው ግን ራሱ ያስቀመጠውን የመደበኛ አደረጃጀት እየሰማ የሁሉ ችግር ተፈጥሯል። አያውቁንም። እኛ ላይ focus ተደርጎ እንደዚህ ዱላ፣ ድብደባ፣ እስር ከአንድ አባትም በማይጠበቅ መልኩ ግፍ ተከናውኖብናል።
ሲመለምሉት ነው ችግሩ ወይስ ስንመጣ ነው ችግር ያለብን? እኛ ስንመጣ ተመስክሮልን የመጣ ነው። በሊቀ ጳጳስ ቲተር ነው የመጣሁት እኔ። ዝም ብዬ ከመንገድ ላይ ተይዤ አይደለም የገባሁት።
እንግዲህ አንድ ቅዱስ ፓትርያርክ ደብዳቤ ያልተቀበለ ሰው በምን አይነት መልኩ ነው እኛን ሊዳኘን የሚችለው?
የኑፋቄ ትምህርትን እያዛቡ ይገኛሉ። ለዛም ማስረጃ ብለው ደግሞ አናንያ የሚባል ቀሲስ አናንያ የሚባለውን ተማሪ ፌስቡክ ድረገጹ ላይ የለቀቀውን ነገር እንደ ማስረጃ አቅርበዋል። ምንድነው እሱ? አንድ የካቶሊክ እንትን ለብሰው ልብስ ለብሰው ሲያጠምቁና እንዲሁም ደግሞ ተሐድሶ የሚባል ምስሉንም በግልጽ ነው ያሳዩት። እሱ ነገር ምንድን ነው ልታስረዱን ትችላላችሁ?
እሺ፣ ይሄ ነገር በጣም የሚያሳዝንም ነው የሚያስገርምም ነው። እኔ የመጣሁት ከሀገረ ስብከት ስመጣ ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ጥሪ ተደርጎልን ሰው መልምላችሁ ላኩ ተብለን ነው እና በዚህ ልክ ማስታወቂያ ወጥቶ ተወዳድሬ ፈተና ተፈትኜ መጥቼ እዚህ ነው የገባሁት እና እዚህም ተፈትኜ አልፌ የዚህ ትምህርት ቤት አባል ሁኜ በመማር ላይ ይገኛለሁ። እና እኔ ከመነሻው ነው የገረመኝ። እንደው የት ነው ያለሁት ብዬ ራሴን እንድጠይቅ አድርጎኛል። ይሄ ነገር ቆም ብዬ እንዳስብ አድርጎኛል። ስሰማውም በጣም ደንግጬ ነበረ። እንዴት ነው አንድ መንፈሳዊ ትምህርት ቤት ያውም በሊቀ ጳጳስ የሚመራ አልፎም በቅዱስ ሲኖዶስ የሚመራ ትምህርት ቤት መናፍቃንን የሚያስተምረው? እኔ በእውነቱ በጣም ያዘንኩበትና ያፈርኩበት ነገር ነው። ይሄን ነገር ደግሞ ያሳፈረኝ ተናጋሪው ነው። በእውነት በጣም የምናከብራቸው ሲመክሩ ሲያስተምሩ እና ከሰዎች ጋር ያላቸው relation የሚያስቀና ነው። ዶክተር መዝገቡ ናቸው አንድም እንደዚህ ብሎ የተናገሩት እና በጣም ነው በቃ ሰቀጠጠኝ ስሰማው። ከሳቸው አልጠብቅም። ምክንያቱም ይህንን ትምህርት ቤት እንደ ትምህርት ቤት እንደ academic dean እሳቸው ናቸው በበላይነት የሚመሩት። ከእሳቸው ትምህርት ቤት እሳቸው በሚመሩበት ትምህርት ቤት እንዴት ነው መናፍቅ የሚማረው? ሲመለምሉት ነው ችግሩ ወይስ ስንመጣ ነው ችግር ያለብን? እኛ ስንመጣ ተመስክሮልን የመጣ ነው። በሊቀ ጳጳስ ቲተር ነው የመጣሁት እኔ። ዝም ብዬ ከመንገድ ላይ ተይዤ አይደለም የገባሁት። ይሄንን ማረጋገጫ አይተው ካስገቡኝ በኋላ ምንፍቅና ከተገኘብኝ ወይ ደግሞ አንድ ሰው መናፍቅ ነው የሚያስብለውን ነገር ለመናገር የሚያስገድዳቸው ሁኔታ እንኳን ቢፈጠር የነሱ ውጤት ነው። አሁንም ደጋግሜ የምናገረው የነሱ ውጤት ነን። ከሆን እኛ አይደለንም፣ እነሱ ናቸው መናፍቃን። ምክንያቱም እያስተማሩን ያሉት እነሱ ናቸው። ቅድም ተናግሮታል ወንድሜ፣ በግለሰብ እውቀት ላይ ነው ትምህርት ቤቱ ራሱ የተመሰረተው እና የግላቸውን እውቀት ስለምንሸምት እኛ ስለምንወስድ የእነሱን ምንፍቅና ወስደን ሊሆን ይችላል ብዬ ጠረጥራለሁ። ወደ ተነሳው ግለሰብ ስመጣ ግን በጣም የሚያሳዝን ነገር ነው። ለመናገር እንኳን አያስደፍርም። ቀሲስ አናንያ ዘንድሮ የገቡ ደቀ መዝሙር ናቸው እና የቤተ ክርስቲያን አባት ናቸው። የቁርጥ ቀን ልጅ ናቸው። እኛ እስከምናውቀው ድረስ እኛ መናፍቅ ነው ብለን አናስብም። የተነገረውም ነገር የተባለውን ግለሰብ አይገልጽም። የወንድማቸው ነው እኛ የደረስንበትና ያወቅነው። የታናሽ ወንድማቸው page እና ወንድማቸው ደግሞ የዚህ እምነት ተከታይ እንዳልሆነ or ደግሞ ፕሮቴስታንት እንደሆነ ደርሰንበታል። ቀርበንም እሳቸውን ለማናገር ሞክረን ነበረ። ይሄ ነገር እንዴት ነው ምናምን የሚለውን ነገር አውርተናል። ግን ፍጹም የማይገናኝ ነው እና የማይገናኝ ነገሮችን ነው ያገናኙት፣ የማይመሳሰል ነገሮችን ነው እያመሳሰሉ ያሉት እና በጣም የሚያሳፍር ነው። ቅድም አንድ ለእናቱ ዩኒቨርሲቲ ነው ያለው ወንድማችን። ከዛ በላይ ምንም ነገር የለም። ከዚህ አልፎ ምንም ሌላ እውቀት የምታገኝበት ምናልባት ጉባኤ ቤት ካልሆነ በስተቀር የለም። ቤተክርስቲያን አንድ ያላት ዩኒቨርሲቲ እሱ ነው። በእንዲህ አይነት የወረደ አረዳድና በእንዲህ አይነት የወረደ አመለካከት መውረዱ በጣም ያሳዝናል። እሱንም ይሁን ብለን ተቀብለን እንዲህ የማለት እንኳን መብት የላቸው። አንድን ሰው መናፍቅ ነው የማለት ስልጣን የላቸው። ጉዳዩ በጽሁፍ ደረጃ ከተገኘበት አንድ ሰው ቃል በቃል 2011 ላይ የጸደቀ የትምህርት ቤቱ ቅዱስ ሲኖዶስ ያስተላለፈው ውሳኔ አለ። ይሄንን ጉዳይ ከተገኘበት በጽሁፍ ወይም በንግግር ከተገኘበት አንድ ሰው በሊቃውንት ጉባኤ ነው ጉዳዩ እንዲታይ ያዘዘው እና ይሄ ተጽፏል። የምንኮራባችሁን ያህል ነው አንገታችንን ያስደፉ። እውነቱን ለመናገር ከነሱ አንጠብቅም። ሌሎች ተማሪዎች ቢናገሩ፣ ሌሎች ሰባኪያን ቢናገሩ፣ ውጪ ላይ ያሉ ምዕመናን ቢናገሩ ያምርባቸዋል። ማለት ውስጥ ገብቶ ጉዳዩን በጥልቀት ላያውቁ ይችላሉ ብለን ስለምናስብ academic dean ፕሬዚዳንት ሆኖ ምክትል አስተዳደር ፕሬዚዳንት ሆኖ እንደዚህ የወረደ ንግግር መናገር ግን ትንሽ ያሸማቅቃል፣ አንገትም ያስደፋል። እኔን አይደለም እያሉ ያሉት ወይ ደግሞ ቀሲስ አናንያን አይደለም እያሉ ያሉት። እኔ ሺዎቹን ወክዬ ነው እዚህ የመጣሁት። ከአንድ ሀገረ ስብከት በትንሹ ከ300 ያላነሰ ቤተክርስቲያን ነው ያለው። ከነዚህ ከ300 ያላነሰ ከ300 ቤተክርስቲያን ተከታዮች መካከል እነሱን ወክዬ ነው እኔ እዚህ ያለሁት በተገኘው አጋጣሚ ወይ ደግሞ በተሰጠኝ እድል ማለት ነው። እነሱንም ጭምር ነው መናፍቅ እያለ ያለው ይሄ ግለሰብ። እሱም ብቻ አይደለም፣ አምነውብኝ ፈትነውኝ ብዙ ነገር አድርገው ቲተራቸውን አሳርፈውበት በላኩኝ ሊቀ ጳጳስ ጭምር ነው ይሄ ነገር እየተነገረ ያለው። እና እኔ ቀለል አድርጌ አላየውም። በጣም personally ም የምንሄድበት ጉዳይ ይኖራል። ዝም ብለን የምናልፈው ነገር አይደለም። ይሄ የህልውና ጉዳይ ነው። እኔ ለቤተ ክርስቲያን ለእምነቴ አንገቴን የምሰጥ ሰው ነኝ። ይሄን ብዬ ቆርጬ ከመጣሁን አንድ ሰው ደግሞ ከዚህ እምነት ውጪ ነህ ሊለኝ አይችልም። ሊለኝ የሚችል አካል አለ፣ ቦታ አለው። መናገር ያለባቸው ወንበሩ ላይ የተቀመጡ ወይ ደግሞ ይሄንን ጠንቅቀው የሚያውቁ ሰዎች አሉ፣ ቤተ ክርስቲያኒቷ ያዘጋጀቻቸው፣ እነሱ ይናገሩ። እንፈተሽና ችግር ያለብን ሰዎች እንፈተሽ ብለናል እኛ። የማለት ስልጣን የለባችሁም። በጣም ይህን ለመናገር እንኳን በእንዲህ አይነት አጋጣሚ ከተከበሩ አባቶቻችን ጋር በእንዲህ አይነት ሁኔታ አወራለሁ ብዬ አስቤ አላቅም። ይሄ ነገር በመፈጠሩ እኔም በውስጤ በጣም ተሰምቶኛል እና እኛ መናፍቅ አይደለንም። እኛ የቤተ ክርስቲያን የቁርጥ ቀን ልጆች ነን። ህዝቡም ምዕመኑም ማወቅ ያለበት እያስተማረን ያለው ምዕመን ነው። ከምዕመናን የተሰበሰበ ገንዘብ ነው እየበላን ያለ ነው። የምንተኛበት የምንማርበት የትምህርት ቤቱ ብቻ ሳይሆን የምዕመናን ገንዘብ ነው። ይህንን የምናደርግ ለማድረግም ሞራሉ የለንም እኛ።
እንሞትላታለን ለቤተ ክርስቲያን እንጂ የቤተ ክርስቲያን ገዳይ አይደለንም። እኛ የስርዓቱ ተከታዮች ነን እንጂ ስርዓት የምናፋልስም ልጆች አይደለንም። በስርዓቷ በዶግማ አምነን ለመማር ለመብቃት ነው የመጣ ነው። ከወጣን በኋላ ደግሞ ለማብቃት ነው። ከኛ አላማችን ይሄ ነው እና ይሄ ነው ያለው እውነት።
መልካም። በመቀጠል ዲያቆን ከተባረሩት ልጆች መካከል ያሬድ ዘለቀ የሚባለው ማን ነው? በስሙ በትክክል የተጠቀሰ ነው ወይ የሚለው ጥያቄ ውስጥ አስገብታችሁታልና ማን ነው ያሬድ ዘለቀ?
እንግዲህ አንዳንዴ እውነትን አለመያዝ ራሱን የቻለ ችግር ነው። ሰው መሳሳቱ የሚታወቀው ስህተት እንዳልሰራ ለማስመሰል ሲሞክር ነው። ደብዳቤ ተጽፎ የመጣ ቀን ያሬድ ዘለቀ እየተባለ ይጠራ ነበር። ያሬድ ዘለቀ የሚባል ተማሪ ግቢ ውስጥ የለም። ያሬድ ዘገየ የሚባል ከዚህ በፊት እዚህ ስቱዲዮ ላይ መጥቶ ቃል የሰጠ ሰው ነው። አንድ ተማሪ ደግሞ ሰለሞን አባተ የሚባል ተማሪ ተባሯል ይባላል። ሰለሞን አባተ ጉዳዩ ሲፈጸም በአካባቢ አልነበረ፣ ምንም የማያውቅ ልጅ ነው። ግን የሚባረር የነበረው ሰለሞን ብርሃኑ የሚባል ሀገረ ስብከቱም ጅማ የሆነ ነው እና ይህን ያህል አያውቁንም። አባራሪው አካል ዝም ብሎ በኢመደበኛ አደረጃጀት አለ። በዛ ኢመደበኛ አደረጃጀት ተፈርሞ ይሄ ልጅ ይባረርልኝ፣ ይሄ ልጅ ይባረርልኝ ስጋት ነው ተብሎ ይመጣለታል፣ ቲተር ያደርጋል ብዬ በማረጋገጫ ማወራው የልጁ ስም ያሬድ ዘገየ ነው። ምን ብለው ነው የለጠፉት? ያሬድ ዘለቀ። ሁለተኛውን ደግሞ ማን ብርሃኑ ነው? ሰለሞን ብርሃኑ የሚባለውን ሰለሞን አባተ ብለው ለሌላ ሀገረ ስብከት ልጅ ለሀገረ ስብከት ሁሉ ደብዳቤ ልከዋል። በዚህ ደረጃ አያውቁንም። ይሄ የሆነው ምንድን ነው? በትምህርት ቤቱ አስተዳደርና በተማሪዎች መካከል ያለው ግንኙነት ላሽቆ መሀላችን ያለው ሌላ አካል ስለሆነ፣ በነገራችን ላይ ሔዋን መስማት ያለባትን የእግዚአብሔርንና የባሏን የአዳምን ቃል ብቻ ሲሆን የእባብን ቃልም ጨምራ በመስማቷ በትውልድ መካከል ይህን የመሰለ ውድቀት መጥቷል። የኛም ትምህርት ቤት ያደረገው ይሄን ነው። መስማት ያለበት እኛን ሀገረ ስብከታችንን ሊቀ ጳጳሳችንን ሲሆን እየሰማ ያለው ግን ራሱ ያስቀመጠውን የመደበኛ አደረጃጀት እየሰማ የሁሉ ችግር ተፈጥሯል። አያውቁንም። በስም ደረጃ እንኳን የምማርበት ትምህርት ቤት ስሜን ካላወቀው እንዴት መፍትሄ ይሰጠኛል ብላችሁ ታምናላችሁ? በቦታው ላይ የሌለ ልጅ ውጤት ከተሰጠው፣ በቦታው ላይ የሌለ ልጅ ከተባረረ፣ በቦታው ላይ የሌለ ልጅ ስሙ ከተጻፈ እንዴት ነው መፍትሄ የምታገኘው? ቤተክርስቲያን እውነት የነገረ መለኮት ትምህርት ቤት ነው የሚለው ራሱ አጠያያቂ ደረጃ ላይ ይደርሳል። የአንድ ተማሪ ስም እኛ መታወቂያውን ይዘናል። በዛ ደረጃ ክፍተት ከተፈጠረ እንዴት ነው ለውጥ የሚመጣው የሚለው ራሱ ሌላ ጥያቄ ነው እና ያሬድ ዘለቀ አልነበረም ልጁ፣ ያሬድ ዘገየ ነው። ሰለሞን አባተም የሚባለው ሌላ ሰው ነው። ሰለሞን ብርሃኑ ነበር እና የነሱ ስህተት ከዚህ ነው የሚጀምረው። በትንሹ የሚያስተምሩትን ተማሪ በቁጥርም በስምም አለማወቅ ይሄ ነው።
ተጨማሪ ወንድሜ አንስቶታል። የሚገርመው ነገር የሌላ ሀገረ ስብከት ሁላ ሰይመዋል እዚህ ትምህርት ቤት እና ይገርመኛል። ቦንጋ የሚባል ሀገረ ስብከት የለም የለም። እና እንደፈለጉ ነው። በነገራችን create ማድረግ ይችላሉ። ሁሉን ነገር እነሱ እጅ ስለሆነ ልጁን ከማወቅ ባሻገር ስለ ልጁ አመጣጥ፣ ስለ ልጁ ሕይወት ነበረ ወይስ የለም የሚለው ይቆይና እሱ ሀገረ ስብከት እንኳን ይሰይማሉ ማለት ውክልናቸው እስከዛ ነው ማለት ይቻላል።
የለም
እና ይሄ ሰለሞን አባተ የሚባለው ልጅ ከከፋ አካባቢ ነው የመጣው። ቦንጋ ብሎ ነው የጻፉት። ቦንጋ ሀገረ ስብከት ነው። ይሄ ደግሞ የለም። ቀጥለው ደግሞ አሁን ደግሞ ልጁ በዚህ ጉዳይ ውስጥ እንደሌለ ከተረዱ በኋላ ደግሞ ማንን ያስይዛሉ? በፖሊስ ሰለሞን ብርሃኑ የሚባለውን መምህር ነው ያስያዙት እና እንዲታሰርም የተደረገው እንዲወጣም ከግቢ የተደረገው ደግሞ እሱ ነው። 11ኛ ተማሪ ማለት ነው። ማለት በስምም የተለጠፈው normally አሁን የተሳሳተ መረጃ ነው። እኛ እያልን ያለነው ደግሞ 11ኛ ተማሪ ሰለሞን ብርሃኑ የሚባል ደግሞ ድጋሚ ተባሮ ከኛ ጋር ታስሮ ወጥቷል እና ፍጹም አያውቁም። በካሜራ እይታ ውስጥ ናቸው መሰለኝ እነሱም ዝም ብሎ ያልተረጋገጠ ነገር ነው የሚለጥፉት እና ገርሞናል። እኛ ይህን ያህል አንተዋወቅም አንድ ትምህርት ቤት ውስጥ እየኖርን ብለን እየሳቅንም ነበረ፣ እየተገረምንም ነበር።
እሺ መልካም። ሌላው ቅድም በተደጋጋሚ ያለ ቦታቸው የተቀመጡ ሰዎች ናቸው የሚባል ይህንን የማባረሪያ ደብዳቤ የጻፉት መካከል አንደኛው ቀሲስ ማን ዶክተር መዝገቡና እንዲሁም ደግሞ በደብዳቤ ላይ የተጠቀሱት አሉና ከነዛም መካከል ያለ ቦታቸው የተቀመጡት ሁለቱም ናቸው ወይ የትኛው ነው ያለ ቦታው ተቀመጠ የተባለውና በዛም ዙሪያ እንድታነሱ ያስደፈራችሁ ጉዳይ ምንድን ነው?
መልካም። በነገራችን ላይ ይህን ጥያቄ ለመመለስ ተገደን ነው ወደዚህ ነገር የገባ ነው። እውነት ለመናገር ማለት personalize ላለማድረግ ጥረናል፣ ሞክረናል። እኛ ከቤተክርስቲያን ጎን ነን። ቤተክርስቲያን ታውቀናለች፣ እናውቃታለን። Officially የመጣን አካላት ነን። ማንም በፈለገው ልክ ስለኛ መናገር የለበትም። Officially በምንግባባው መንገድ እኛ ልንገለጽ ይገባል። ነገር ግን personalize ካደረጉት አባባላይ አሁን 10ራችንንም አባረው ከአስሩ ውስጥ የተባረሩበት ምክንያት ሲባል የምንፍቅና ምክንያት ነው ብለው በስም ዝርዝር ጠቅሰው መናፍቃን የሚል ታርጋ ከለጠፉብን እነዚህ አካላት ማን ናቸው? ሲጀመር እነዚህ አካላት ምንድን ናቸው ወደሚል ጥያቄ አነሳሳን። ወደዚህ አይነት እንቅስቃሴ እንድንገባ አደረገን እና ተገደን የገባንበት እንደሆነ እንዲታሰብልን ይሄ ወደ ግለሰብ መግባት አንፈልግም ነበረ። ግለሰባዊ የሆነ ጉዳይ ስላልሆነ ሀሳባችን የቤተክርስቲያን ተቋም እንደመሆኑ መጠን ቤተክርስቲያንን የሚመጥን ትምህርት ቤት ይሁን ያልነው። ምናልባት በኢትዮ ቤተሰብ የቀረበውን interview ሰምታችሁት ከሆነም ቀሲስ ዶክተር መዝገቡ ወደ መጨረሻ አካባቢ የተናገሩት አንድ ማሳያ ራሱ በቂ ነው ለኛ ንግግር። ይሄ ግቢ ቤተክርስቲያንን አይመጥንም ብለዋል እሳቸው ራሱ ማለት ነው። አይመጥንም፣ በትክክል አዳምጣችሁት ከሆነ ማለት ነው። ተማሪዎችም አይመጥኑም ወደሚል ውሳኔ ሂደት ፍርጃ ውስጥ ነው የገቡት። ምናልባት ያው እግዚአብሔር መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ሰፍቶ ያናገራቸው ይመስለኛል። የኛም ችግር ዩኒቨርሲቲው የሚመጥን አይደለም። የቤተክርስቲያን ጉዳይ ስለ ማለት የቤተክርስቲያን ትልቁ ተቋም እንደመሆኑ መጠን እንዲመጥን አድርገ ተደርጎ ይሰራ የሚል ጥያቄ ስለሆነ ማለት ነው። ዩኒቨርሲቲው የማይመጥን መሆኑን ከሚያጎሉ ነገሮች መካከል በአስተዳደር ቦታ ላይ የተቀመጡት እነዚህ ሁለት አካላት personally የአካዳሚክ ምክትል ፕሬዝዳንቱና የአስተዳደር ምክትል ፕሬዝዳንቱ ህጋዊነት በራሱ አግባብነት በራሱ ጥያቄ ውስጥ የገባ መሆኑ አንዱ ማሳያ ነው። እንዴት ካልሽኝ ዶክተር ቀሲስ መዝገቡ በ2011 ላይ በቅዱስነታቸው በብፁዕ አቡነ ማትያስ ፊርማ ማህተም ከግቢው እንዲነሱ ከግቢው በአሰራር ግድፈት እና በግቢው ላይ ለሚካሄደው የአስተዳደር ሂደት ወይም የአስተዳደር መንገድ የማይመጥኑ በመሆናቸው ቦታውን እንዲለቁ፣ እንዲወገዱ፣ እንዲነሱ ደብዳቤ ተጽፎባቸው ነበር። ይሄ በአድራሻም ለነሱ ተጽፎላቸዋል። ሊቀ አእላፍ ኢያሱ ናሁሰና የሚባሉት ግለሰብም አይደለም ለዩኒቨርሲቲ በዩኒቨርሲቲ ደረጃ ለአስተዳደር ዲን ለአስተዳደር ፕሬዝዳንትነት ይቅርና ለማስተማር እንኳን ለመምህርነት እንኳን በዩኒቨርሲቲ ደረጃ ማስተርስ ያላቸው መሆን እንዳለባቸው ይታሰባል። ከልምዱ ካደረጉት አስተዋጽኦ ምናምን በተጨማሪ ማለት ነው። እሳቸውን ግን አሁን በግቢው ራሱ በሚሰጠው የማስተርስ መርሃ ግብር የሚሳተፉ ገና የማስተርስ ደቀ መዝሙር ናቸው፣ እዚያው ግቢ ውስጥ ማለት ነው። እና ለቦታው ራሱ የሚመጥኑ አለመሆኑ አንዱ ማሳያ ይሄ ነው። ስለዚህ አግባብ ህጋዊነት በሌላቸው ግለሰቦች፣ አግባብነት በሌላቸው ግለሰቦች የሚመራ ዩኒቨርሲቲ መሆኑ አንዱ ማሳያው ቁንጮ ላይ ያሉት አካላት ናቸው። ሌላ ወደ ታችማ ወረድ ብለን ካየን ብዙ ጉድ ይወጣል ማለት ነው። እንደው ብታዩት በጣም ታዝናላችሁ። የስራ አመዳደባቸውን ራሱ ጥያቄያችን ላይ አስፍረነዋል። ሹፌሩን ያነሱና library፣ በጣም ይገርመኛል። የ library አስነባቢ አድርገው ይመድቡታል። ሲፈልጉ የምግብ ሰራተኛውን ያነሱና library አስነባቢ። Library ውማ አንዳንድ ጊዜ የደካሞች or ደግሞ የረባሾች መቅጫ ይመስለኛል እንዲሁ ሳስበው ማለት ነው። እና ስናነብም ማስተውላችሁ ከሆነ በጣም እየተረበሽን ነው የምናነበው። ሲያወሩ የ library ethics ኡን ራሱ ስለማያውቁት ማለት ነው። Professionally የ library ሰራተኞች በራሱ ባለሙያ አለው፣ ሳይንስ ነው librarian መሆን ሳይንስ ነው። ግን ብድግ ያደረጉና የሆነ ቦታ ላይ መለጠፍ፣ እንዲህ አይነት በጣም maladministration፣ በጣም ችግር በችግር የታጠረ፣ እንደው ዘርዝረን የማንጨርሰው ግቢ ነው እና አይመጥንም። እውነት ነው፣ እሳቸው ተናግረውታል። አይመጥንም፣ በፍጹም ሊመጥን የሚችል ዩኒቨርሲቲ አይደለም። እንዲመጥን ይሁን ነው እያልን ያለ ነው እና ማሳያዎቹ እነዚህ ናቸው። ብንጠቃቅሳቸው ብንዘረዝራቸው ጊዜ ያጥርብናል እንጂ ብዙ ነገሮች አሉ። እንደ ሶስተኛ ዓመት ደቀ መዝሙር ተገደን የገባንበት እንቅስቃሴ ነው። በቃ ተገደን ስላችሁ ይህንን በዩኒቨርሲቲው እየተከናወነ ያለውን ችግር ዝም ማለት፣ እያዩ ዝም ማለት፣ ዝምታ በሁለት መልኩ ይተረጎማል። ወይ በተባባሪነት አሊያም ደግሞ በአያገባኝምነት ማለት ነው። ስለዚህ ከእንደዚህ አይነት ጥፋት ጋር አንተባበርም፣ ዝም ማለት የለብንም። እንደገና ደግሞ አያገባንም ብለን ደግሞ እንዳንተወው የኛው ቤት ነው፣ የኛው መውጫ መፍለቂያ ነው፣ የቤተክርስቲያን ገንዘብ ነው፣ የቤተክርስቲያን ሀብት ነው። ስለዚህ አያገባንም ብለን ዝም ማለት አንችልም። እኔ በጣም ማዝነው፣ እውነቴን ነው የምላችሁ፣ በጣም ማዝነው 2011 ላይ በተደረገው የተማሪዎች እንቅስቃሴ በጣም ብዙ የማሻሻያ ስራ ተሰርቷል። የማሻሻያ ስራ ተሰርቷል። ግን በጣም በጣም የገረመኝ ያንን የተማሪዎች እንቅስቃሴ በበላይነት የመሩት አካላት አሁን ላይ እኛው ግቢ ውስጥ አሉ፣ ደቀ መዛሙርቱ ማለት ነው። አሁን ላይ ይሄ ድርጊት፣ ይሄ ትምህርት ቤቱ ላይ እየተፈጠረ ያለውን ችግር በበላይነት እየመሩ መሆናቸውን ስናስብ ለዚህ ነው ወይ የታገላችሁት ብለን ራሱ እንወቅሳቸዋለን። አራተኛ ዓመት ደቀ መዛሙርት በተለይ ማለት ነው አሉ፣ በጣም በነቃ ተሳትፎ እያገዙን ያሉ የአራተኛ ዓመት ደቀ መዛሙርት አሉ። ግን አብዛኛዎቹን ማለት ይቻላል ለዚህ ነው ወይ የታገላችሁት? ዝም ለማለት ነው ወይ የታገላችሁት? እንዲህ አይነት የጨነገፈ ትምህርት ቤት ሆኖ ለማየት ነው ወይ የታገላችሁት ብለን እንጠይቃቸዋለን። እኛ የእነሱን የዝምታ፣ ዝም አንልም የሚል መንፈስ ተቀብለን ነው እየተናገርን ያለ ነውና በዚህ ልክ በጣም የወረደ፣ ለቤተክርስቲያናችን የማይመጥን ግቢ መሆኑን ማሳያዎች ናቸው ላይ የተቀመጡት አካላት ለማለት ፈልጌ ነው።
ቅድም እንደነገርከኝ ከሆነ ከ2013 ጀምሮ ይሄ ደብዳቤ የደረሳቸው ብለኸኝ ነበርና ለተለያዩ የሚመለከተው አካል ሁሉ የደብዳቤ ደርሷል። እና እንደዚህ ይሄ አካል ቸል ብሏል ወይ ቤተ ክህነቱ ይሄንን ኮሌጅ እየተቆጣጠረው አይደለም፣ የሚመለከተው ከፍተኛ አካልም ይሄንን ነገር ቸል ብሎታል ማለት ነው። እሳቸው እስካሁን ድረስ ቦታው ላይ መገኘታቸው
መሆኑ ነው። እንግዲህ ያን ለምንድን ነው እንደዛ እንድንል ያደረገን? የማስተካከያ እንኳ ደብዳቤ አልገባም። ልዩ ጽሕፈት ቤቱም ጋር፣ የመንበር ፓትርያርክ ልዩ ጽሕፈት ቤቱም ጋር ሁኔታውን ለማጣራት ሞክረን ነበረ። ምንም አይነት የማስተካከያ ደብዳቤ አልገባም። በግልባጭ እንኳን አልገባም። ገሌ የሚባሉት ግለሰብ ወይም ደግሞ አሁን የጠቀስናቸው ዶክተር ቀሲስ መዝገቡ የሚባሉት ግለሰብ በአካዳሚክ ፕሬዝዳንት ምክትል ፕሬዝዳንትነት እንዲያገለግሉ ቀጥረናቸዋል፣ ተመድበዋል የሚል የማስተካከያ እንትን እንኳን የላቸውም፣ ፋይል እንኳን የላቸውም። Still ነው በተባረሩበት ደብዳቤ ነው ያሉት እና በዚህ ልክ ነው ያሉት። ይሄ ደግሞ የሚያሳየው ግቢው ዩኒቨርሲቲው የበላይ ጠባቂ ተብሎ የተቀመጠው አካል በሚሰጠው ሪፖርት ብቻ፣ የበላይ ጠባቂ ስንል ፕሬዝዳንቱ ማለት ነው፣ ሊቀ ጳጳሱ በሚሰጡት መረጃ ብቻ እንጂ ወርዶ ምንድነው እየተደረገ ያለው፣ ምንድነው እየተከናወነ ያለው የሚለውን ክትትል አልተደረገበትም ማለት ነው። ይሄን ነው የሚያሳየው ሁኔታው። እኔም የምረዳው በዛ ልክ ነው።
መልካም። ስለዚህ ከዚህ ሁሉ ጥያቄዎቻችሁ ጀርባ ያለው ስኬታማነታችሁ ምን ያህል ሊሆን ይችላል? ግባችሁ ምንድን ነው? አሁን የደረሳችሁበት ነገር ካለ ግልጽ ማድረግ የሚችል ከሆነ።
ያው አላማችን ትምህርት ቤቱን የመላው ኢትዮጵያ ኦርቶዶክሳውያን ትምህርት ቤት ማድረግ ነው። ከዘረኝነት፣ ከብልሹ አስተዳደር፣ ከሙስና የጸዳ እውቀት እና ሃይማኖት የሚሸመትበት ቦታ ለማድረግ ነው የተነሳ ነው። ከዚህ በኋላ ከኋላችን ሆኖ torch እያደረገ እንድንንቀሳቀስ የሚያደርገን የረዳን አሁን ተባረን እንኳን አንድ ሻይ የሚገዛልን አካል የለም። ምክንያቱም ያው ማዕከል ያደረግነው ብሔርን አይደለም፣ ሌላ ምንፍቅናም አይደለም። ማዕከላችን ይህችን ታላቂቷን ቤተክርስቲያን ብቻ ነው። ስለዚህ ምንድነው ጠቅላይ ቤተ ለቅዱስ አባታችን ይሄን ጉዳይ አቅርበን አስረድተን ይሄ ትምህርት ቤት በጠቅላይ ቤተ ክህነት እውቅና ስር ያለ ስለሆነ ለጠቅላይ ቤተ ክህነት ተመርቷል። ዛሬ ጠቅላይ ቤተ ክህነትም በስብሰባ ይዞት ጉዳዩን እንደገና እንዲፈተሽ አጣሪ ኮሚቴ እየመደበ እንዳለ እናውቃለን። መጨረሻውም ሊሆን የሚችለው እኛ የተባረርንበት እስር የታሰርንበት ነገር ተጣርቶ ለትምህርት ቤቱ መፍትሄ እንደሚሰጡ ቃል ገብተውልናል። ዛሬ በነበረው ነገር ያው በሂደት ደግሞ የምናየው ነገር የምንጠብቀው ነገር ይኖራል። ነገር ግን የዓላማችን የመጨረሻው ግባችን ምንድነው? ፍጹም ኦርቶዶክሳዊ ትምህርት ቤት ማድረግ ነው። ትምህርት ቤቱ ኦርቶዶክሳዊ ስንል አሁን ኦርቶዶክሳዊ አይደለም እንዴ ካልን ኦርቶዶክሳዊማ ከሆነ እንዴት ሰዎችን በግፍ ይሰድባል፣ ያባርራል፣ ያሳስራል? አንድ አባት ለልጆቹ ሲታሰር ነው የምናውቀው። ስለ ልጆቹ ሲገፋ ነው የምናውቀው። ሲሰደድ፣ ሲራብ፣ ሲጠማ ነው የምናውቀው። አሁን ግን ፍጹም ኦርቶዶክሳዊ ባልሆነ የቤተክርስቲያኗን ልዕልና ባልጠበቀ መልኩ ልጆች ተገፍተዋል፣ ተባረዋል፣ ታስረዋል። ታውቃላችሁ፣ እኔ በጣም በጣም ካዘንኩበት ነገር ጠቅላይ ቤተ ክህነት ቁጭ ብዬ ነበር። አጋጣሚ ወንድሞቼ ከአንድ ሳምንት በላይ ከግቢ መውጣት አይችሉም ነበረ። እኔ ውጭ ስለነበርኩኝ ጠቅላይ ቤተ ክህነት በቀጠሮ ሄጄ ቁጭ ብዬ ወረፋ እየጠበቅኩኝ ሰባት ሰዎች እንደዚህ ከበቡኝ እና የፍርድ ቤት እንዴ ምን አጥፍቼ እሺ አልኩና ስወጣ ወደ ፖሊስ ጣቢያ የወሰደን አዲስ የተገዛው ለትምህርት ቤቱ ዓላማ የተገዛ ዶልፊን መኪና ነው። ለካስ የተገዛው እኛን ከየቦታው ለማሰር ነበር። ፖሊሶች ያዙኝ፣ ወሰዱኝ፣ ቃልህን ስጥ አሉኝ። እውነታውን ተናገርኩ። የሚገርመው ወደ ሌላ ፖሊስ ጣቢያ ተቀይረን ስንሄድ መስቀል ማድረግ አይቻልም አሉን። ስታሰር እጽናና ነበረ፣ ምንም አልከፋኝም። ለምን ወንጀለኛ አይደለሁም። ከዚህ በፊትም የወንጀል record የለብኝም። ለወደፊትም እግዚአብሔር መንፈስ ቅዱስ እንደሚጠብቀኝ አምናለሁ። በጣም ያለቀስኩትና የከፋኝ እኔ ስለ ማዕተብ ስለ መስቀል በጣም ብዙ ጊዜ ሰብኬያለሁ። ከማንም አንገት ላይ መስቀል እንዳይበጠስ በተለያዩ አውደ ምሕረቶች ላይ በዩቲዩብም በቲክቶክም ሰብኬያለሁ። የኔ መስቀል ይበጠሳል ብዬ ግን አላምንም ነበር። ፖሊሱ በጥርሱ ነው ከዚች ላይ መስቀሌን ሲበጥስ እምባዬ ሳላስበው ፈሰሰ። በጣም ገረመኝ። ይሄን ያህል ሞራላችን እንዲደቅ ተደርጓል። ግን እስር ቤት ገብቼ ሳይ ከኛ የነገረ መለኮት እውቀት ያነሰ ሰዎች የነበራቸው ምዕመናን ሰርቀው ደብድበውም ሌላም ወንጀል ሰርተው ወይም ተጠርጥረው የገቡ ሰዎች መስቀል አንበጥስም ብለው ወይም መስቀል በጥሱ ተብሎ ሳይጠየቁ እዛ ውስጥ ሳይ በጣም አዘንኩኝ። እኛ ላይ focus ተደርጎ እንደዚህ ዱላ፣ ድብደባ፣ እስር ከአንድ አባትም በማይጠበቅ መልኩ ግፍ ተከናውኖብናል። አባቶቻቸውን አያከብሩም ሊሉ ይችላሉ። መናፍቃን ናቸው ሊሉ ይችላሉ። የቤተ ክርስቲያን ጠላቶች ናቸው ሊሉ ይችላሉ። ከዚህ በፊት የነበረን ማህደር ግን ይሄን አያሳይም። አንድ ቀን ሶስታችንንም ሌላውም የተባረረውን ተማሪ እኔ መክሬዋለሁ የሚል ሰው ካለ እንደው በቤተክርስቲያን ፊት ነው ያለ ነው፣ እኔ እቀበላለሁ። መክሬያለሁ ካለ እኔ እግር ስር ወድቄ ይቅርታ ጠይቃለሁ። አንድ ቀን በስህተት አንድ ቀን ለምን እንዲህ ታደርጋለህ ተብለን አናውቅም። ለምን እንዲህ እንድንባል የሚያደርግ ማህደር የለንም። ምንም በእኛ ማንነት ውስጥ የስነ ምግባር ችግር፣ የፖለቲካ ችግር or something ምንም ነገር የለም። ይበልጥ ግን ከአባቶቻችን ጎን እንደሆነን በተለያዩ አውዶች ያሳውቀን ነበርና ያው ቤተክርስቲያን ተቋሙ የቤተክርስቲያን ነው። ቤተክርስቲያን ደግሞ እንዳትለወጥ ከሚያደርጋት አንደኛው ምክንያት የተነሳ ቤተክርስቲያን ለለውጥ የመዘዘችው ሰይፍ የሚዋጋው ወደ ውስጥም ወደ ውጭም ስለሆነ ነው። ወደ ውጭ ጠላቶቿን፣ ወደ ውስጥ ደግሞ የራሷን ልጆችን ይቆርጣል። የራሷ ልጆች አንገታቸው ላይ መስቀል አለ፣ ግን ባለመስቀሎችን የሚያሳድዱ ሆነውባታል። የራሷ ልጆች ይሰብካሉ፣ ግን ዘረኝነት ውስጣቸው ውስጥ አለ። የራሷ ልጆች ትልቅ አክብራ ቦታ ሰጥታቸዋለች፣ ግን እርስ በርስ ይባላሉ። ለዚህ ነው እኮ ቤተክርስቲያናችን ምእመኑ እንኳን ቅዱስ ሲኖዶስ ምእመኑ በጠበቃት ልክ መሆን ያቃታት ለለውጥ የመዘዘችው ሰይፍ የሚዋጋው ወደ አንድ ቦታ ብቻ ስላልሆነ ውስጥም ውጭም ጠላት ስላለባትና እኔ እንደው በዓላማዬ ምንድነው ካላችሁኝ ይሄ ትምህርት ቤት የኦርቶዶክሳውያን እንዲሆን ማድረግ ነው። ይሄ ትምህርት ቤት ፍትህ እንዲነግስበት ማድረግ ነው። ብልሹ አሰራር ተወግዶ እንግዲህ አንድ ቅዱስ ፓትርያርክ ደብዳቤ ያልተቀበለ ሰው በምን አይነት መልኩ ነው እኛን ሊዳኘን የሚችለው? በምን አይነት መልኩ ነው አንድን መናፍቅ የሆነ ተማሪ የሊቃውንት ጉባኤ መናፍቅ ነው ሳይለው የተሻለ መረጃ ሳይገኝበት ጎዳና ላይ አውጥተው ጥለውናል። አንድ ሰው ነው በእርግጥ መናፍቅ የተባለው። እኛን በሌላ በሌላ ቢከሱንም አንድ ነው ሐሳቡና በጣም በሚያሳዝን መልኩ ነው ያለነው። ይህንንም ልብ ማለት ያስፈልጋል። አንድ ፓትርያርክን ደብዳቤ ካልተቀበለ ምን አይነት ትምህርት ነው? እኔ እኮ አባቶችን ማክበር ይቀድማል። መጀመሪያ ቤተክርስቲያኗን ማክበር፣ ከዛ ቤተክርስቲያኗ መንፈስ ቅዱስ የሾማቸውን ሰዎች ማክበር ነው። ትምህርት በራሱ በቃል የሚሰጥ አይደለም፣ ህይወትሽ ነው ሊያስተምር የሚገባው። ያ ባልሆነበት ሁኔታ መምህርነቱን አምነን ተቀብለን for 3 years እኮ ይሄን ጥያቄ አላነሳንም። አንተ እኮ ቅዱስ አባታችን አትምራ ብለዋል ብለን አላነሳንም። እኔ ከግለሰብ ጋር ጸብ የለኝም። ተቀብያለሁ፣ አባትነታቸውን ተቀብያለሁ። እዛ ግቢ ያሉ ሰዎችን በጣም አከብራቸዋለሁ። ግን አሁን በህልውና ላይ መጡ። እኔ ይሄ እኮ የገበና ጉዳይ ነው፣ ይሄ ውጭ ላይ መውጣት አልነበረበትም። ግን ምንድነው እኛ ጥያቄ የጠየቁ ልጆችን personally ማጥቃት ጀምረዋል እነሱ። እንግዲህ ፍርድ ቤት በቀጠሮ ያለን ሰዎች ነን። ስለዚህ እኔ ራሴን ለመከላከል ብዬ እንጂ ይሄ እንደው ሚዲያ ላይ የሚወጣ ጉዳይ አልነበረም። ሃይ ባይ ሸምጋይ እንደ ቁጭ አድርጎ የሚያነጋግረን አጥተናል፣ ለምነናል፣ ጠይቀናል። እኔ ታዲዮስ ከመታገቱ አንድ ቀን በፊት ለዛ ትምህርት ቤት ትልቅ ስልጣን ላለው ሰው እባካችሁ ይሄ ነገር ወደ ጥሩ እየሄደ አይደለም ብለን ለምነናል። እሱም ቅዱስ አባታችን የሞቱ ቀን የቀብር ሽኝት ቀን ምንድነው የተፈጠረው? ትልቅ ሰው አግኝቶ አናግሯል። እባካችሁ ይሄ ነገር መልኩን እየቀየረ ነው፣ የጋራ ምክክር መድረክ ብለን ለምነናል። አልፈለው አይ እንደውም ምንድነው ሁሉም የእጁን ያገኛል ብለው ለካስ የታሰርነው እኛ ነን። እኛ ነበር ለካስ የእጃችን እንድናገኝ የታቀደውና አሁንም ለቤተ ክርስቲያኗ ብቸኛ መፍትሄ ትምህርት ቤቱን የቤተ ክርስቲያኗ ማድረግ ነው። የግለሰቦችን የተማሪዎችን ስም እያጠፉ ተማሪዎችን እያስፈራሩ እግዚአብሔር በእኛ በኩል አሁንም እኔ ለወንድሞቼም ለራሴም ደጋግሜ የምለው እግዚአብሔር በእኔ በኩል ስራ የሚሰራ ከሆነ ትምህርት ቤቱን ያስተካክላል። እግዚአብሔር በእኔ በኩል እኔን ካልመረጠኝ በሆነ ትውልድ በኩል ያ ጉድ ሁሉ ተፍረጥርጦ ትምህርት ቤቱ የኦርቶዶክሳውያን ይሆናል። ያ ሁሉ በሚሊዮን የሚቆጠር ብር እየፈሰሰበት እኔ እኮ የምማረው በማንም በሀገረ ስብከቴ ብር ነው። ለመምህር የሚከፈለው መበላ መጠጣው ምን መለው የኔ እናት አባት ከትንሽ ገንዘባቸው ላይ አስራት በኩራት ብለው በሚከፍሉት ነው። ስለዚህ ጥያቄያችን ተጠምዝዟል። ይበልጥ ደግሞ ዓላማችን ላይ እንዳንደርስ የዓላማውን እንቅፋት የሆኑ ብዙ አካላት ተፈጥሯል። ለይተናቸዋል፣ አውቀናቸዋል። ግን የጠበቅነው ነገር ስለሆነ የመጣብን እስር መከራ ሁሉ ጠብቀነው ስለነበር አልገረመንም። በመሃል ግን ለኛ እስሩ ምኑም አዲስ ስለሆነ መታገቱም ለሱ አዲስ ስለሆነ ደነገጥን እንጂ አቋም አቋም ነው። ይሄ ህሊና ያለው ሰው ሁሉ የሚፈርደው ነው። ህጋዊ ተማሪዎች ነን። ተማሪው የጠየቀውን በፍርሚያ ይዘናል። ስለዚህ ምንም የምንሸማቀቅበት የለም። አላማችን ግን ትምህርት ቤቱን የኦርቶዶክሳውያን ማድረግ ነው። የእውቀትና የሃይማኖት ስፍራ ማድረግ ብቻ ነው።
መልካም፣ እስካሁን ያነሳናቸው በቂ ናቸው ብዬ አስባለሁኝ። እናንተም መጨመር የምትፈልጉትን የተወሰኑ ሀሳቦች የቀሩ አሉ የምትሉትን እድሉ ልስጥና መጀመሪያ።
እሺ፣ አመሰግናለሁ። አንድ ነገር ለማለት ፈልጌ ነው። ይሄ ሁሉ እንቅስቃሴ ሲደረግ እኛ ጉዳዩን ጥያቄያችንን ነው ለሚዲያ off ያደረግነው። Personally ሰዎች የሁሉም ጥያቄ ስለሆነ እያዩት ነበር። ግን ትንሽ መጠንቀቅ ያለብን ሰዎች ነበሩና ግቢ ውስጥ ማለት የአስተዳደር ክፍሉም ሌሎች ሌሎችም ነበሩ። ጥያቄያችንን ይፋ አላደረግንም። የቤተ ክርስቲያንም ገመና የራሳችንም የጓዳችን ችግር ስለሆነ ደግሞ ሚዲያ off አድርገን የተጠቀምነው አላወጣንም። በፌስቡክም በምንም በምንም አልተጠቀምንም። ይሄ ሆኖ እያለ ምን እንዳስቆጫቸው ምን እንዳስቆጣቸው አላቅም። ሌላ ሌላ የሰሩት ነገር ይኖራቸዋል ብዬ አስባለሁ። አሁን በእኔ አረዳድ ተረበሹ። ምን የሚያስረብሽ ነገር አለም? ጥያቄው ከነ መፍትሄው ነው የተቀመጠው። ጥያቄ ከነ መልስ ማስቀመጥ ምንም አያስቆጣም፣ አያስረብሽም። ግን እነሱ ተቆጡ፣ በጣም ነው የተቆጡት። እና አንድ አካል እንኳን ሌላው እንተውና ብፁዕ አባታችን አቡነ ፊልጶስ እኛን ለማናገር እንኳን ፈቃደኛ አልነበሩ። አንድ ቀን ልጆቼ ችግራችሁ እኮ ችግሬ ነው፣ ምንድን ነው የተቸገራችሁት? እሺ ከኔ የሚበልጥ አባት ፈልጋችሁ ነው? ምንድን ነው ችግራችሁ? እስቲ አወያዩኝ፣ እስቲ ጠይቁኝ፣ እኔ እንደ አባት ልስማችሁ፣ እናንተም እንደ ልጅ ጠይቁኝ አላሉም። ከዛም አልፎ ይሄ ምክትል አስተዳደር የሚባለው በስልጣን የተቀመጠው ግለሰብ ደብዳቤ ስጽፍብን አይ የብፁዕ አባታችን ማህተም የለበትም፣ ሁለተኛ ባለድርሻ አካላት ላይ አልደረሰም ጉዳዩ፣ እኛን የሚያውቀን ጠቅላይ ቤተ ክህነቱ ነው፣ ቅዱስ ሲኖዶሱ ነው፣ መንበረ ፓትርያርኩ ነው። በእነዚህ እውቅና ነው እኛ መባረር ያለብን፣ ደብዳቤው ይስተካከልና ይምጣ ብለን በተቀመጥንበት ደብዳቤውን እንደማስተካከል የጸጥታ አካላትን ግቢ ድረስ በማስገባት በመጀመሪያ ቀን 6 ፖሊሶች፣ 4 ወንዶችና 2 ሴቶች ገብተው በቃ በግድ በኃይል እንድንወጣ የማስደረግ ስራ ተሰርቶ ይሁን ብለን አስረድተናቸው ረዥም ጊዜ አስረድተናቸው ከዛ በኋላ ደግሞ በሁለተኛ ቀንም እንደዚሁ ሲቪል የለበሱ በቁጥር 5 የሚሆኑ ወጣቶች ገብተው በግድ እንድንቀበል ተደርጎ አንቀበልም፣ ጉዳዩ መታወቅ አለበት፣ የሚያባረን አካል ማሳወቅ አለበት ምክንያታችንና ለሚመለከታቸው ባለድርሻ አካላት። እኔ ቅዱስ ሲኖዶስ ሳያውቅ እንዴት ነው የምባረረው? ጠቅላይ ቤተ ክህነት እንዴት ሳያውቅ ነው ከዚህ ግቢ የምወጣው? ይሁን እነዚህ ሁሉ ደግሞ ይቅሩ። ለምንድን ነው ብፁዕ አባታችን ያልተስማሙበትን ደብዳቤ የምቀበለው ብለን ስንል ይሄን ሁሉ ጊዜ ይሄን ሁሉ ጭንቀት ይሄን ሁሉ መከራ ስናሳልፍ በጣም የሚያሳዝነው ነገር ደግሞ ከግቢ መውጣት ይቻላል፣ ተመልሶ ግን መግባት አይቻልም። ከግቢ መውጣት ከተቻለ መመለስ የማይቻልበት ምክንያት ለምን አስፈለገ? እሺ እኛ ወጣን፣ ምንድን ነው የምንበላው? የት ነው የምንጠለለው? መጠለያ የለን፣ ቤተክርስቲያን ናት መጠለያችን። ምግብ የለን፣ ምግባችን ቤተክርስቲያን ናት። ሁሉን ነገር ያዘጋጀችልን ቤተክርስቲያን የእናታችንን ቤት ትተን ወዴት እንድንሄድ ነው የተፈለገው? ይሄ ሁሉም መከራ ስናሳልፍ አንድ ቀን ልጆቼ ተቸግረዋል፣ ልጆቼ ተርበዋል፣ ልጆቼ እየተንከራተቱ ነው። ጥፋት ቢያጠፉ እንኳን ልምከራቸው፣ ከተሳሳቱ እንኳን ላርማቸው፣ ከኔ ይጠበቃል። እኔ አባት ነኝ። እኔን ከሀገረ ስብከት ሊቀ ጳጳስ የተቀበሉኝ ብፁዕ አቡነ ፊልጶስ ናቸው። ሊቀ አእላፍ ኢያሱ አይደለም። በሚያሳዝን ሁኔታ ግን የጥበቃ ኃላፊ ነው ተነስተህ ውጣ፣ ፌስታሌን ይዘህ ውጣ ስለኝ ነበር። እሳቸው ኃላፊነት መውሰድ ለምንድን ነው ያልፈለጉት? የኔ ጥያቄ አሁንም ቢሆን ያልገባኝ ነው። ለመባረራችን አሁን ምናልባት ነገ እውቅና የለኝም ልሉ ነው ማለት ነው። ውጪ መሆናችንን እንደዚህ መታሰራችንን የልጁን መታገት እውቅና የለኝም ልሉ ነው። ለምን አስፈለገ ይህ አሰራር? በጣም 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 ከውስጣችን የተከፋንባቸው እየጠበቅናቸው ነው። ወደ እሳቸው እንዳንሄድ ታጥሮብናል፣ ታጥሮብናል። ወደ እሳቸው መቅረብ አንችልም። እሳቸውን የከበቧቸው ሰዎች ምን ብለዋቸው እንደሆነ አናቅም።
ምናልባት ሌላ ነገር ሊሰሙ ይችላሉ። እኛ ግን እንደ አባት ምክራቸው ናፍቆን ነበር። ልጆች በቃ ተውት፣ ጉዳዩን እኔ ያስተካክላሉ እንዲሉ ስንት ጊዜ እድል አመቻችተን ጠብቀናቸው ነበር። የሉም፣ አልመጡም። ከወጣን በኋላ ራሱ አይ እነዚህ ልጆች በግፍ ነው የወጡት፣ ያለ ስም ነው ስም የተሰጣቸው፣ ያለ ግብራቸው ነው ግብር የተሰጣቸው አላሉን፣ አልጠየቁንም። ቅዱስ ሲኖዶስ ይሄንን ጉዳይ ወስደን ደብዳቤውን አሳውቀናል። ይሄ ደብዳቤ ያልተሟላ ደብዳቤ ስላልሆነ አልተቀበልንም። ይህንን ደግሞ ቅዱስ ሲኖዶሱ እንዲያውቅልን፣ ጠቅላይ ቤተ ክህነቱ እንዲያውቅልን፣ ልዩ ጽሕፈት ቤቱም እንዲያውቅልን፣ ፖሊስም እንዲያውቅልን ሁሉንም ባለድርሻ አካላት ጠቅሰን አሳውቀናል። በእንዲህ አይነት ሁኔታ ውስጥ እንኳን ይህን ሁሉ እየሄድን አንድ ቀን ልጆች እስቲ ቆይ እስቲ ቆይ ሽማግሌ አላት ሀገሪቷ፣ ቤተክርስቲያኒቷ ምንም አላጣችም። እስቲ ቆይ ጉዳያችሁን ይሄ እንደዚህ ከመሆኑ በፊት እስቲ በሽማግሌ እንኳን እንይ፣ በተማሩ ሰዎች እንኳን እንመልከተው፣ ወይ በጓደኞቻችሁ እንኳን ሰው ተመርጦ እንመልከተው አላሉንም ብፁዕ አባታችን። ይሄ ሁሉ ከሳቸው ይጠበቅ ነበር። ይሄን ሁሉ ነበር የጠበቅነው። እድልም አመቻችተናል እንዲያወሩ። በተቃራኒ ነው የደረሰብን። ይሄ ሁሉ ከሳቸው እየተጠበቀ ይሄ ሁሉ መሆን እያለበት ሌላ ነገር ነው የሆነው። ከቤተ ክርስቲያን ነው እኔ በፖሊስ የተወሰድኩት። ከቤተ ክርስቲያን ቁጭ ብዬ ከማነብበት ወንበር ላይ ነው መጥቶ ፖሊስ የወሰደኝ። ከእናቴ ቤት ማለት ነው፣ ከቤተ ክርስቲያን። ያሳፍራል ማለት መሆን የለበትም። በቃ እኛ እኮ ተጠልለን ያለነው እኮ ቤተ ክርስቲያን ስር ነው። ሰው እኮ ባንዲራ ሲል ሩጦ ከገባ እኮ ሰው ቢገል እንኳን አይገደልም። የሞት አዋጅ እንኳን ቢፈረድበት አይደረግም። ቤተ ክርስቲያን ውስጥ የጸጥታ አካላትን እንደፈለጉ ማስገባት። አንድ ስብሰባ ላይ ሊቀ አእላፍ ኢያሱ ቃል በቃል የተናገሩትን ነገር ላንሳ። ምን እናድርግላችሁ? ምን እንስራላችሁ? ማንን እንደፈለግን እናድርግላችሁ የሚሉ የጸጥታ አካላት በበዙበት ሀገር ላይ ከተማ ላይ ነው ያለነው እና ማንንም አንፈራም። ቃል በቃል ነው የተናገሩት እና ስብሰባው ላይ ነበርኩኝ እኔ። ሲናገሩ በጣም ነው ያፈርኩት። ምንድን ነው ነገሩ ወዴት ነው ምናምን እያልኩ ነበርና እንደዚህ እስከ ማውራት ድረስ ነው የደረሱት። እና አሁንም አሁንም ምዕመናኑም ህዝቡም እንዲያውቅልን የምንፈልገው እኛ ተበድለን ነው እየጮህን ያለነው። አመፅ አንፈልግም። እኛ ሰላማዊ ሰዎች ነን። ፍቅርን የምንሰብክ ሰዎች ነን። በፍቅር የምንኖር ሰዎች ነን። ለሰዎች እዘኑላቸው ብለን የምንናገር ብቻ ሳይሆን ለሰዎችም የምናዝን ሰዎች ነን። ተማሩ ብለን የምንጮህ ብቻ ሳንሆን እኛም ተማሪዎች ነን። ድረሱልን ነው እያልን ያለ ነው። እኛ ድረሱልን፣ አባት አጣን፣ አባት አጥተን እኮ ነው። ወንድሜ እኮ የታገተው እኮ አባት ቢኖረው እኮ አይታገትም። 2 ቀን ያለ ምግብ እኮ አይኖርም። እኛም እኮ ያለ ምንም በቂ ማስረጃ ያለ ምንም ቅድመ ሁኔታ 10 ተማሪዎች በግፍ 12 ተማሪዎች በግፍ ከግቢ አንባረርም። አባት አጥተን ነው ልመና ነው የወጣ ነው። እኛ አሁን አባት የሌለው ሰው መጋቢ የሌለው ሰው ወደ ልመና ነው የሚወጣው፣ ወደ ጎዳና ነው የሚወጣው። እኛ አሁን መጋቢ አጥተን አባት አጥተን ከግቢ ተባረን ሜዳ ላይ ወድቀን ያለ ነው። ሌሎቹ ምናልባት ሻል ያላቸው ሻል የሚሉ ቤተሰብ ያላቸው ከቤተሰብ ጋር ተጠግቶ ነው ያሉት። ሌሎቻችን ግን ሜዳ ላይ ነው ያለነው። የምንበላውን ነገር ዛሬ ካላገኘን መሞታችን ነው። ይሄን ሁሉ ያደረገው ደግሞ አባት በማጣታችን ነው። አባት ያለው ልጅ አይለምንም። አሁን ግን እየለመንን እኛ እየኖርን ያለ ነው እና በጣም አሳፍሮናል። ምዕመናኑ እንዲያውቁልን የምንፈልገው እኛ መናፍቅ አይደለንም። እኛ አምነውን ታምኖብን የተላክን ደቀ መዛሙርት ነን። እዚህ ነገር ውስጥም የገባ ነው ፈልገን ወደን አይደለም። ጉዳዩ ራሱ ገፍቶ ወደኛ ስለመጣ ነው እና በእኛ ማዘን የለበትም ህዝቡ፣ ምዕመኑ በእኛ ማዘን የለበትም። በፈለገው ነገር በፈለገው መንገድ እኛን ማስመርመር ይችላል። ግን እየሆነብን ያለው ሰው በማጣታችን ነው፣ ወገን በማጣታችን ነው፣ መካሪ በማጣታችን ነው እንደዚህ የሆን ነው። እና በመጨረሻ ልል የሚፈልገው ሁሉንም ነገር የሚያዘጋጀውም የሚያስተካክለውም እግዚአብሔር ነው። ምናልባት እኛን እግዚአብሔር እየተጠቀመብን ይሆናል ብለን ነው የምናምነው፣ እየተጠቀመብንም ነው። ነገሮቹ ሁሉ እየተከናወኑ ያሉት በቀላል መንገድ ነው እና ለእኛ እየሆነልን ያለው ጉዳያችንም ሙሉ በሙሉ ባይባልም 90% እንዳለቀ ጉዳዩ ላይ ደርሰናል። ጉዳዩ ይታወቃል፣ ይታያል፣ ፍርድ ይሰጥበታል ብለን እናስባለን። በዚህ 2 ቀኖች መካከል ልዩነት እናያለን ብለን እናስባለን።
ይህን ለማለት ያስደፈረኝ ደግሞ እግዚአብሔር ነገሮቹን ሲያከናውንልን ነበረ። ነገሮቹን አድርጎልናል። ወንድማችንን በሕይወት አስለቅቆልናል። እኛን ታስረን ነበረ፣ እኛንም አስፈትቶናል። ጉዳዩን የሚያዙ ባለድርሻ አካላትም ለጉዳዩ ትኩረት ሰጥተው እየሰሩበትና በቅርብ ጊዜ መልስ እንደሚሰጡን፣ እኛም ወደ ግቢ በእርግጠኝነት እንደምንመለስ ተነግሮናል። ምክንያቱም የሚያስባርር፣ የሚያሳስር፣ የሚያስከስስ ወንጀል አልሰራንም። ጥያቄ ጠየቅን፣ የመብት ጥያቄ ነው። ይሄ ደግሞ ይቻላል። ስለዚህ በመጨረሻ ሁሌም እግዚአብሔር ያሸንፋል፣ ድል አድራጊ ነው። እኛም ስሙን ይዘን የተነሳ ነው። ብንሸነፍ እንኳን የያዝነው እውነት ስለሆነ የተሸነፈው እግዚአብሔር ነው። እውነት ማለት እግዚአብሔር ነው። እግዚአብሔር ደግሞ ተሸንፎ አያውቅም። ስለዚህ ውድድር አይደለም የያዝነው፣ ጥያቄ ነበር የጠየቅነው። ጉዳዩ ወደ ሌላ ስለተቀየረ እንግዲህ እኛም በእግዚአብሔር አጋዥነት፣ በእግዚአብሔር መሪነት ነገሮቹን ለማድረግ እንሞክራለን እና አመሰግናለሁ። እግዚአብሔር ያክብር።
አንድ ሶስት ነጥቦችን ለመጨመር ፈልጌ ነው። የመጀመሪያው በተደጋጋሚ ሁለት ቦታዎች ላይ፣ ሁለት ሚዲያዎች ላይ ቀርበው የተናገሩት ቃል አለ። በኢትዮ ቤተሰብም በኢኦቲሲም በቀረበው ዝግጅት ላይ ወይም ደግሞ በተናገሩት ንግግር ውስጥ አብዛኛው በሚባል ደረጃ እውነት በሚመስል ግን በውሸት የታጨቀ ወሬ፣ አሉባልታ ወሬ እንደሆነ እናምናለን። ይሄ ግልጽ ነገር ነው። ማንነታቸውን አፍ ሲከፈቱ ውስጥ ዕቃ ይታያል ይባላል። ማንነታቸውን ነው በአደባባይ ያሰጡት። በጣም እናዝናለን። እውነት ለመናገር በዚህ ደረጃ አልጠበቅናቸውም፣ ግን ወርደውብናል። ይልቁንም ደግሞ የእኛን እውነት በስልጣናቸው ተጠቅመው ህጋዊነታቸውን፣ ያው የያዙትን ወንበር ህጋዊ እንዳልሆነ ቀድመን ተነጋግረንበታል። ግን በያዙት ስልጣን ተጠቅመው ውሸትን ለማግዘፍ፣ ውሸትን ለማሰልጠን እንደሞከሩ ግልጽ ነው። ከዛ መካከል ሲናገሩ የ50 የ60 ተማሪ ጩኸት ነው እንጂ ከ150 በላይ፣ ከ160 በላይ ተማሪ እኛ ጋ ነው ያለው፣ እየተማረ ነው፣ ትምህርቱን በስርዓት እየተማረ ነው። እነዚህኛዎቹ ሰዎች ግን ግቢውን ማወክ፣ አመፅ እንዲነሳ ማድረግ ብቻ እንጂ የመማር ፍላጎት የላቸውም። መልስ እንመልስላቸው ብንል እንኳ እንዲመለስላቸው የሚፈልጉ አካላት አይደሉም ብለው ነው የተናገሩትና በጣም ይገርመኛል። ማለት ብዙ እድል ተሰጥቷቸው ነበረ። እንግዲህ እኔ ከአንደኛ ዓመት ጀምሮ እስከ ሶስተኛ ዓመት በነበረኝ ቆይታ፣ ባለኝ ቆይታ በተደጋጋሚ ጥያቄ አቅርበን ምላሽ አልተሰጠንም። ከዚያ ይልቅ በውሸትና በተስፋ ነው ተሞልተን የዘለቅነውና በጣም ያሳዝናል። ቁጥር matter የሚያደርግ ከሆነ እውነት ለመናገር ከ150 በላይ ተማሪ petition የፈረመበትን ማሳየት ይቻላል። ግቢው ውስጥ መደበኛ ተማሪ 217 ይመስለኛል። መደበኛ ተማሪ 217 ነው። መደበኛ ተማሪ ሲባል just ከየሀገረ ስብከቱ ተሰባስቦ በአዳሪ መልኩ እየተማረ ያለ ማለት ነው። እና ከዚያ ውስጥ ከ150 በላይ ተማሪ ነው ይህን ጥያቄ አቅርቦ ቅዱስ ሲኖዶስ ጽሕፈት ቤት ድረስ ሄዶ ጥያቄውን በሰላማዊ መንገድ እያቀረበ ያለው። ግን የውሸታቸው ጥግና ህዝቡን ለማምታታት፣ ህዝቡን ለማደናገር የጥቂት ሰዎች ጩኸት ነው ብሎ ምላሽ ለመስጠት የሚሞክሩት መንገድ በጣም ይገርመኛል። ከዛ ባሻገር ግን እንደው ሳይነሳም የቀረው አንድ ነጥብ ምንድን ነው? የተባረርንበት ህገ ደንብ፣ ተባረሩ ብለው የጠቀሱት ህገ ደንብ በጣም ይገርማል። ማለት ህገ ደንቡን ሲጀመር officially ያስተዋወቀን አካል የለም። እኔ ከአንደኛ ዓመት ጀምሮ ያባረሩበትን የተማሪዎች መመሪያ ህገ ደንብ ማንም ያስተዋወቀን የለም። ይሁን እሱም ይሁንና የተባረርንበትን አንቀጽ ምናምን ብለው ነው የጠሩት። አንቀጽ 11.3 እስከ ከ1 እስከ 15 ምናምን የሚል ቁጥር አለው እዚህ ውስጥ። እና ይሄ ነገር የት ነው ያለው?
ብለን ለመጠየቅና ለመፈለግ ሞክረን ነበርና ስንፈልግ ያገኘነው የት ጋ ነው? በ1992 ዓመተ ምህረት የጸደቀ ሕግ ነው። የተማሪዎች መተዳደሪያ ደንብ ማለት ነው ተብሎ ለኮሌጁ የተዘጋጀ ደንብ ነው። አስቡት፣ 1992 almost ከ24 ከ22 ዓመት ያልበለጠ ጊዜ የቆየ ህገ ደንብ ነው። አሁን nowadays ይተዳደሩበታል ብለው የጠቀሱት ማለት ነው። በዚህ መተዳደሪያ ደንብ ነው ያባረርናቸው ብለው ነው የጠቀሱት። የምናውቀው ጸድቋል ተብሎ የታሰበው ማለት ነው። ግን በጣም በተደጋጋሚ ህገ ደንቡ ይሻሻል እየተባለ በቅዱስ ሲኖዶስ ደረጃ ውሳኔ የተሰጠበት ህገ ደንብ ነው። Even እያንዳንዱን ውስጡን እንኳን ብንፈትሽ ለዚህ ዘመን አይደለም በዚያን ዘመንም ለነበረው ተማሪ የማይመጥን ውስጠ ደንብ ነው የነበረው። ለማሳያ እንኳ ማለት ነው ውስጠ ደንቡን ምናልባት ታዩታላችሁ። ህገ ደንቡ መተዳደሪያ ደንቡ ላይ ያለምንም ማስጠንቀቂያ የሚያባረር ተብሎ የተነገረበት እንትን ላይ አንቀጽ ላይ አንደኛው የሚለው ሳያሳው ለማንም ለህጋዊ አካል ወይም ደግሞ ግቢ ውስጥ ላለ ያው ለሞግዚት ነው ሊሆን የሚችለው፣ ለተማሪዎች ሞግዚት ሳያሳውቁ ከግቢ ውጭ ያደረ ተማሪ ያለምንም ማስጠንቀቂያ ይባረራል ይላል እዚሁ አንቀጽ 11 ላይ ማለት ነው። እና በዚህ አንቀጽ እውነት እውነት ለመናገር ሁሉም ተማሪ ይባረራል። ምክንያቱም ምንም አይነት ሳናሳውቅ እንትኑም ስለሌለ system ኡም ስለሌለ ዛሬ አባታችን ያው ግቢ አላድርም ይፈቀድልኝ የሚል system እንኳን የለም። እንደዛ እንድንጠይቅ የሚያደርግ system የለም። እና ከሞተበት ከተረሳበት ፈልፍለው አውጥተው እኛን ለማባረር ብቻ የተጠቀሙት ህገ ደንብ መሆኑን ማየት መረዳት ይገባል። ይህንን ቪዲዮ ለሚከታተል አካል ማለት ነው። ከዛ ውጭ ግን እኛ የምናውቀው የተለየ መተዳደሪያ የጸደቀ መተዳደሪያ ደንብ የለም። ቪዲዮ ላይ ሲናገሩ የተሰሙት እኒሁ ሊቀ አእላፍ ኢያሱ የሚባሉት ቅዱስ ሲኖዶሱ ያጸደቀልን በዚህ በአዲስ የመተዳደሪያ ደንብ አለ፣ በዚያ መተዳደሪያ ደንብ ነው ያባረርናቸው ብለው ይናገራሉ። በአንጻሩ ደግሞ የግቢው ሊቀ ጳጳስ ወይም የግቢው ፕሬዝዳንት አቡነ ፊልጶስ በእናት ሕግ ነው የተባረሩት እንጂ የጸደቀ አዲስ ውስጠ ደንብ ወይም መተዳደሪያ ደንብ የለም ብለው ደግሞ ሌላ ሀሳብ ይሰጣሉ። ምትትት ያለ እርስ በርሱ የተምታታ የሚጨበጥ ነገር የሌላቸው ነገር ነው እና ይሄን ለማደናገሪያ የተጠቀሙበት እንደሆነ ተረዱልን የሚል ሀሳብ ለመስጠት ነው። በዚህ ልክ ለመናገር እድሉ ስለተሰጠን በጣም በጣም ነው የምናመሰግነው።
እኛም ሌላ ተጨማሪ የምናነሳቸው ጥያቄዎች አይኖሩንም። እናንተ የሰጣችሁንም እንደ ግብዓት የሚያዙ ይሆናሉ። እኛም በተደጋጋሚ በደብዳቤም ጭምር ቢሮ ድረስ ሄደን ለ interview እንዲተባበሩን ከነሱ ጋር ያለው ነገር ምን እንደሚመስል እና እነሱ ሊሰጡን የሚችሉትን ምላሽ እንደ ግብዓት ልንጠቀመው ሞክረን ነበረ። አልተሳካም። ፈቃደኞችም ሆነው አላገኘንም እና ይህንን ነገር ፕሮግራም ተመልክተው እንደ አዲስ ቃለ መጠይቁን ለማድረግ ፈቃደኞች ከሆኑ ያለውን ነገር በዚሁ አጋጣሚ ለተመልካቾቻችን ለማስገንዘብ እንደምንሞክር እንናገራለን። ስለነበረን ጊዜ እናመሰግናለን።
እናመሰግናለን።